ስም ኮማንደር አብይ አቤልነህ የደቡብ አቸፈር ወረዳ የህዝብ ግንኙነት የዋና የስራ ሂደት ኃላፊ ነኝ። እንግዲህ ከዚህ በመቀጠል ያው በዚህ በወረዳችን ውስጥ ባሉ ከተማዎች ላይ ሺሻ ቤቶች የተበራከቱ መሆኑን በአስተዳደር ምክር ቤቱም በህዝቡም በተለያየ ጥያቄዎችም ብዙ ጊዜ በስበ ይነሳ ነበረ። እነዚህ ነገሮች ያው የህዝቡ ምላሽ ለመስጠት ሲባል የጸጥታ ኃይሉን አቀናጅተንና አደራጅተን ቤቶችን አጥንተን ያው በ17 መጋቢት 17 ማለት ነው ከጧቱ 12 ሰዓት እስከ ምሽቱ 1 ሰዓት ድረስ በሚሆንበት ጊዜ ወደ 14 ቤቶችን በመፈተሽ ወደ 13 የሚሆኑ ቤቶች የተገኙበትና እቃውም ተይዞ ወደ ጣቢያችን የመጣ መሆኑን የተረጋገጠበት ሁኔታ ነው ያለ። ህዝቡም የሰጠን አስተያየት ቢያንስ እንደነዚህ አይነት ወጣቱ ባልባሌ ቦታ ላይ እየዋለ እንደነዚህ አይነት ችግሮች እንዳይፈጠሩ እያለ የሚሰጠን comment እንቀበል ነበር። አሁንም ወደዚህ አሰራር ስንገባ ኮቪድ-19 ጋር ተያይዞ ወጣቱ በዚህ ቦታ ላይ እየተገኘ በሽታው ይዛመታል፣ ወጣቶችም ደግሞ ለተለያየ ነገር ይደረጋል በሚል እሳቤ በመሆኑ እነዚህ አይነት እንትኖች የተገኙበት አጋጣሚዎች አለ። ህዝቡም ይህን ያው የጸጥታ ኃይሉን ያመሰገነበት ሁኔታ አለ። ለቀጣይም የቀሩ ቦታዎችንና የቀሩ እንትኖችን ቢሆን ያው የጸጥታ ኃይሉን ተጠናክረን ይህን ነገር እንሰራለን የሚል እንትን የያዝንበት ሁኔታ ነው ያለ። ከዚህ ውጭ ደግሞ ቢያንስ ይሄ የተያዘባቸው ግለሰቦችን ቢሆን የሽሻው በአሁኑ ሰዓት ያው ፍርድ ቤት ስራ ያቆመ ቢሆንም ወደ ፍርድ ቤት አቅርበን እርምጃ ለማስወሰድ ፍርድ ቤት ዝግ በመሆኑ ግለሰቦችን እያስመጣን እየመከርነን አደገኝነቱን እየነገርነን እያስጠነቀቅነን ማቆም እንዳለባቸው የተግባብተን የለቀቅንበት ሁኔታ ያለ መሆኑን ጨምሬ መግለጽ እፈልጋለሁ። ያው ቤቶችንም አጥንተን ከግብረ ኃይሉ ጋርም ቢሆን የጸጥታ ኃይሉም ቢሆን ልክ ያላለሰለሰ ጥረት አድርገን እነዚህም ቤቶች ክትትል እየተደረገ ያው የምናመክርበት ሁኔታ እንዳለ የጋራ አቋም የያዝንበት ሁኔታ እንዳለም አብሬ ጨምሬ መግለጽ እፈልጋለሁኝ። ይናገር የነበረውን ነገር አሁንም ቢሆን እየጠቆመ አሁን ያለው ጅማሮ አሁን ያለው አሰራር በጣም የተሻለ ስለሆነ በርቱ፣ ቀሪ ቤቶችንም ቢሆን ቢያንስ እየተበረታታችሁ እንድትይዙልን እያለ ያው ጥቆማውን እያገዘን ስለሆነ ያው ይህም አንድ የህብረተሰቡን ተሳትፎ ጭምር ነው ለዚህ ውጤት። ስለዚህ ህዝባችን ቢሆን ይህን ነገር ቢሮአችን ድረስ በውጭም ሲያገኘን ጥቆማውን ይሰጠናል፣ እያገዘን መሆኑን አብሬ መግለጽ እፈልጋለሁ።